ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ሳምሰንግ ስልክ ላይ ልብ የማንላቸው ነገር ግን ከምታስቡት በላይ ጠቀሜታ ያላቸውን ወደ ሰባት የሚጠጉ ወሳኝ ነገሮችን አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ምንድን ነው? ለምሳሌ አሁን ብዙ ጊዜ ስልካችን እንደዚህ ረጅም ነው የሚሆነው ማለት ነው። ይህንን በአንድ እጃችን ለመቆጣጠር ይከብደናል። እዚህ type እያደረግን አሁን እዚህ መተን data ማጥፋት፣ የተለያዩ ስራዎችን ማለት ነው። ስለዚህ እዚች ጋር ትንሽዬ screen የራሳችንን መፍጠር እንችላለን። እሱን ለማድረግ ምንድን ነው የምታደርጉት? እዚች ጋር ትመጣላችሁ፣ የምትመለከቷት ማለት ነው። እሷን ወደታች ስትጎትቱት ወይም ደግሞ double click ስታደርጉባት እንደምታዩት እንደዚህ አይነት ትንሽዬ screen አግኝቻለሁ ማለት ነው። ከዛችን ብቻ መጠቀም እችላለሁ። እንደምትመለከቱት ከላይ የሄድኩኝ አሁን data ማብራት እንደዚሁም ደግሞ የተለያዩ ነገሮችን access ማድረግ እችላለሁ። በተመሳሳይ ደግሞ ለምሳሌ ካልኩሌተር ልክፈትና ላሳያችሁ። እንደምታዩት ከፍቻለሁ። በአንድ እጃችሁ ብቻ መጠቀም ትችላላችሁ ማለት ነው። በጣም ቀልጠፍ ብላችሁ በዚች መስራት ትችላላችሁ። ሌሎች ስራዎችንም እዚሁ መስራት ትችላላችሁ። ለመውጣት ደግሞ ከዚሁ ከፈለጋችሁ double click መንካት ነው። ይሄ ግን እንዲሰራላችሁ አንድ ነገር ማስተካከል አለባችሁ ማለት ነው። እሱን ለማስተካከል ምንድን ነው የምታደርጉት? መጀመሪያ setting ኣችሁ ጋር ነው የምትሄዱት። እዚች ጋር setting የምትላለች ወይም የ setting ምልክቷ አለችላችሁ ማለት ነው። እሷን ትነካላችሁ። በመቀጠል ወደ ታች እንደዚህ ወረድ ትላላችሁ ማለት ነው። እዚህ ከመጣችሁ በኋላ advanced feature የሚል እዚህ ታገኛላችሁ። እንደምትመለከቱት እሱን ትነኩታላችሁ። እሱን ከነካችሁ በኋላ እንደምታዩት one hand mode የሚል አለ። ይሄኛው ከጠፋ አይሰራም። ይሄኛውን ማብራት አለባችሁ። ለምሳሌ እናንተ ጋር እንደዚህ ሆኖ ካገኛችሁ ታበሩታላችሁ። እንደዚህ ካበራችሁት በኋላ ደግሞ ምርጫ አለው። እላዩ ላይ ትመጡና ትነኩታላችሁ ማለት ነው። በምን መልኩ ልክፈትላችሁ ይላል። ሁለት አይነት አለው እንደምትመለከቱት። አሁን የመጀመሪያው ላይ ብታደርጉት አሁን ይሄኛውን መርጬዋለሁ። ከላይም preview ን ያሳያችኋል እንዴት እንደሚከፍተው፣ ሸርተት ነው የምታደርጓት። ይሄኛውን ካደረጋችሁት ግን ለስራ ይቀላችኋል። የታችኛውን button ኑን ሁለት ጊዜ መንካት እንደተመቻችሁ ማድረግ ይቻላል። ለምሳሌ ሁለቱንም ላሳያችሁ ነው። ማንሸራተቻዋ ያልኳችሁ እዚች ጋር ቆም ትሉና ወደ ታች ሳብ ነው የምታደርጉት ማለት ነው። ልክ እንደዚች እንደምታዩት ሳብ ሳረጋት በዚህ መልክ አምጥቶልኛል። ከዛ እንደምታዩት አሁን እዚሁ ጋር ገብታችሁም setting እንትን ማለት ትችላላችሁ። ለመቀየር ደግሞ በ double tap ኡ እንዲመጣላችሁ አሁንም advanced feature የምትለውን እነካታለሁ። ከዛ እችኛዋ ጋር ትመጡና click ታደርጉና ታበሯታላችሁ። ከዛ ከስር button የሚለው ላይ ታደርጉታላችሁ። ይሄኛው የተሻለ ይመስለኛል። እንደ ምርጫችሁ ግን መጠቀም ትችላላችሁ። አሁን ይሄ ላዩ ላይ ብቻ መጥቼ ሁለት ጊዜ መንካት ነው የሚጠበቅብኝ እዚች home screen ኗ ላይ። ለመውጣትም ሁለት ጊዜ እነካለሁ። ከዛ እንደምታዩት ይወጣል ማለት ነው። ሁለተኛው ደግሞ ስልካችሁ እየተንቀረፈፈ ካስቸገራችሁ የሚያፈጥንላችሁ ነው ማለት ነው። ከዚህ በፊትም ሰርቼላችኋለሁ። ይሄኛው ደግሞ ሌላ አይነት መንገድ ነው። እዚች ጋር setting ጋር ነው የምትሄዱት። አሁንም ከዛ setting ጋር ከሄዳችሁ በኋላ display የሚል ትፈልጋላችሁ። Display ን አግኝቼዋለሁ፣ እዚህ ጋር የምታዩት ነው ማለት ነው። ከዛ በኋላ ላዩ ላይ click አደርግበታለሁ። እሱ ጋር ከመጣችሁ በኋላ አሁንም ወደታች scroll እያደረጋችሁ ትወርዱና vision enhancement የሚለው ጋር ትመጣላችሁ። እዚህ ከመጣችሁ በኋላ የተለያዩ እንትኖች አሉ። እኛ ግን የምንፈልገው አሁን ጊዜውን busy የሚያደርግብን ስልካችን ላይ የተለያዩ አኒሜሽኖች ካሉ ነው። ስለዚህ እነሱን ማጥፋት ትችላላችሁ። እዚህ ጋር መታችሁ ሪሙቭ አኒሜሽን የምትለዋን ታበሯታላችሁ። ከዛ በኋላ ስልካችሁ የተሻለ ፈጣን ይሆንላችኋል። ሶስተኛው ደግሞ ምንድነው? ለምሳሌ አሁን ስልኬ እዚህ ጋር እንደምታዩት ሞልቷል በ application ኖች። ወደዚህ ጠጋ ባረገው ባዶ ቦታዎች አሉ። ወደዚህም ብመጣ እንደዚህ ዝብርቅርቅ ያሉ ባዶ ባዶ ቦታዎች አሉ ማለት ነው። እንደሱ እንዳይሆንና ሙሉ ሙሉ እንዲያደርግላችሁ እዚች ጋር ትመጣላችሁ። Search የምትለዋ ፊት ለፊት ላይ ሶስት ነጠብጣብ አለች። እሷን ትነካላችሁ። ከዛ እዚች ጋር መታችሁ clean up page የምትል አለችላችሁ ማለት ነው። እሱን ስትነኩ እዚህ ጋር message ይጽፍላችኋል። ከዛ ይሄንን okay ትሉታላችሁ። አሁን ጠጋ አድርጌ ባሳያችሁ እንደምታዩት የመጀመሪያው ላይ ሞልቷል። ቀጥሎም ሞልቶታል ማለት ነው። ሲያን እዚህ ጋር ከዛ ስብስብ አድርጓቸው ከላይ አምጥቷል። የምትጨምሩት ካለ አሁን እዚህ መጨመር ትችላላችሁ። አንደኛው ሳይሞላ ወደ አንደኛው አይሄድም ማለት ነው። አራተኛው ደግሞ ምንድነው? ለምሳሌ ቲክቶክ ላይ ወይም ዩቲዩብ ላይ የተለያየ ነገር እያያችሁ ሰው ሲደውል ሙሉ በሙሉ screen ኣችሁን ይሸፍንና ከምታዩት ነገር ያስወጣችኋል ማለት ነው። የማትፈልጉትም ስልክ ሊሆን ይችላል። ስለዚህ እዛው ባላችሁበት አይታችሁ ማጥፋት ትችላላችሁ። እሱን ለማድረግ ምንድነው የምታደርጉት? መጀመሪያ ስልክ መደወያችሁን ትከፍታላችሁ። ከዛ እሱን ከከፈታችሁ በኋላ እዚች ጋር ሶስት ነጠብጣቧን ትነካላችሁ። ከዛ እዚች ጋር setting የምትል ነው የምታገኙት። አሁንም እሷን ትነካላችሁ ማለት ነው። Setting ጋር ከመጣችሁ በኋላ call display የሚል ትፈልጋላችሁ። እንደምታዩት አግኝቼዋለሁ። Call display while using app ይላል። እሱን ነካዋለሁ። እንደምታዩት አሁን small ላይ ያደረኩት ሰው ቢደውል አሁን እዚህ ጋር በምትመለከቱት መልክ እዚህ ጋር application ወይም ደግሞ ቪዲዮዎች ሊሆን ይችላሉ። ቁጥሩ ከላይ ብቻ ነው የሚመጣው እዚህ ጋር እንደምታዩት። እዚህ full screen ላይ ካደረጋችሁት ግን ሽፍን ያደርግባችኋል። Mini ማድረግ ትችላላችሁ። ይሄንንም ማድረግ ይቻላል። ከዛችኛዋ keep call in pop የምትለዋን እዚች ጋር መታችሁ active ታደርጓታላችሁ ወይም ታበሯታላችሁ። ከዛ ሰው ሲደውል ከላይ ነው እንጂ የሚመጣው አያጠፋባችሁም ወይም አይሸፍንባችሁም ማለት ነው። ሌላው ደግሞ ምንድን ነው? ለምሳሌ እዚሁ search bar ኣችሁ ላይ መታችሁ ዩቲዩብ ላይ ወይም የተለያየ ቦታ ላይ search የምታደርጓቸውን ነገሮች በቀጥታ እዚሁ ጋር ማግኘት ትችላላችሁ ማለት ነው። ለምሳሌ አንድ ነገር search አድርጌ ላሳያችሁ።
እንደምታዩት basic computer in Amharic ብዬ search ሳደርግ ምን ላይ search ላድርግ ይላል። ጉግል ነው ወይስ ዩቲዩብ ይለኛል። የፈለኩት ጋር ማድረግ እችላለሁ። አሁን ዩቲዩብ ላይ ከፈለኩኝ እዚህ ጋር ዩቲዩብ የሚለውን ነካዋለሁ። ከዛ በቀጥታ እንደምትመለከቱት search አድርጎ ቀጥታ ወደ ዩቲዩብ ወስዶኛል ማለት ነው። በዚሁ አጋጣሚ እዚህ ጋር የምትመለከቱት እኔ የሰራሁት ነው ማለት ነው። ገብታችሁ ይህንን መመልከት ትችላላችሁ። ከ100,000 በላይ እይታ ያገኘ ሙሉ የኮምፒውተር ስልጠና ነው። ካላያችሁት ይህን ገብታችሁ መመልከት ትችላላችሁ። ሌላው ደግሞ ምንድነው፣ ለምሳሌ ስብሰባ ላይ ስትሆኑ ወይም ደግሞ የተለያየ ቦታ ሆናችሁ ሰው እንዳይረብሻችሁ disturb mode ላይ ነው የምናደርገው ማለት ነው። ነገር ግን በጣም አስቸኳይ የሆኑ ስልኮች ሊደወሉልን ይችላሉ፣ ወይም ደግሞ የምንፈልጋቸው የተወሰኑ ሰዎች ግዴታ ማንሳት ያለብን ሊኖር ይችላል። ስለዚህ እሱን ለማስተካከል አሁን ለእነሱ ብቻ እንዲሰራ ማድረግ እንችላለን። እሱን ለማድረግ እዚህ ጋር እንደምታዩት don't disturb የሚል ታገኛላችሁ ማለት ነው። ከዛ በኋላ እሱን ጫና አድርጋችሁ ትይዙታላችሁ። Detail የሚል ከስር ታገኛላችሁ። አሁንም እሱን ትነኩታላችሁ ማለት ነው። እሱ ጋር ከመጣችሁ በኋላ እንደምታዩቸው የተለያዩ አማራጮች አሉላችሁ። Call and message የሚል አለ። እሱን ትነኩታላችሁ። ከዛ እዚህ ከመጣችሁ በኋላ እንደምታዩት ለ sample አንድ ስም አስገብቻለሁ። ሌላም የእናንተን contact ኦች ማስገባት ትችላላችሁ። አንድ ሁለት ሰው ብታስገቡ አሁን እዚህ ጋር መጣሁ። ለምሳሌ ኤቢዲ የሚለውን አስገባሁት። ከዛ done አልኩት። አሁን don't disturb ላይ ካረኩት ለማንም ስልክ አይጠራም። እዚህ ጋር ላስገባኋቸው ለሁለት ሰዎች ብቻ ይጠራል ማለት ነው። እንደዚሁም ደግሞ አንዳንዴ ስሙን save ላታደርጉት ትችላላችሁ። ነገር ግን አንድ ቁጥር ተደጋግሞ ሊደወል ይችላል፣ አስፈላጊ ሊሆን ይችላል ማለት ነው። ስለዚህ በየ15 ደቂቃው ተደጋግሞ ከተደወለ እንዲሰራለት ማድረግ ትችላላችሁ። እዚች ጋር ትመጡና እቺን on ታደርጓታላችሁ። ከዛ እንደምታዩት ይሄ ሰው ሲደውል አሁን ከየ15 ደቂቃ በኋላ ፍቃድ ይሰጠዋል ማለት ነው። Message ጋርም በተመሳሳይ ማስተካከል ትችላላችሁ። ሌላው ደግሞ ምንድነው፣ ስልክ መደወያችሁ ላይ መጀመሪያ ትመጣላችሁ። ከዛ እዚህ ጋር ከመጣችሁ በኋላ *#0* ትነካላችሁ። ከዛ በኋላ እንደምትመለከቱት እዚህ ጋር የተለያዩ ከውስጥ የተደበቁ ነገሮችን ታገኛላችሁ ማለት ነው። ከዛ ለምሳሌ speaker መስራትና አለመስራቱን check ማድረግ ከፈለኩኝ የተለያዩ ሙዚቃዎችን መክፈት ወይም ደግሞ የተለያዩ ኦዲዮዎችን መክፈት አይጠበቅብኝም። እዚህ ጋር እመጣለሁ። Speaker የምትለዋን ነካታለሁ። እንደምታዩት እየሰራ እንደሆነ ማረጋገጥ ችያለሁ ማለት ነው። ስለዚህ እንደዚህ ያደርጋችሁ check ማድረግ ትችላላችሁ። የማታውቁትን ነገር ግን እዚህ ጋር መንካት አይጠበቅባችሁም። ሌላው ደግሞ ምንድነው፣ ለምሳሌ እንትናችሁ ላይ light ልታበሩ ትችላላችሁ ማለት ነው። የተለያየ ቦታ ላይ ሆናችሁ እንደምታዩት light አለ። Light ኡን ካበራችሁት በኋላ ድምቀቱ እየጨመረና እየቀነሰ እንዲሄድ ማድረግ ትችላላችሁ። አሁን ደመቅ እንዲል ምንድነው የምታደርጉት? ያዝ ታደርጉታላችሁ የ light ኡን ቦታ ማለት ነው። ከዛ እንደምታዩት brightness ኡን ጨመር ስታደርጉት በጣም እየበራ ይሄዳል። ቀነስ ስታደርጉት ደግሞ ወደዚህ ባደረጋችሁት ቁጥር ብርሃኑ እየቀነሰ ወደዚህ በሄደ ቁጥር ደግሞ እያበራችሁት ያለው እንትኑ ባትሪው ማለት ነው በጣም ከፍ እያለ ይሄዳል። ስለዚህ እንደ ቦታው ይሄንን እየመጠናችሁ መጠቀም ትችላላችሁ። ስለዚህ በአጠቃላይ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበር። ቪዲዮን ከወዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።